ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? መቼም የምስራች ከሰማን ዋል አደር ብለናል። አሁን የምስራቻችን ሰው በጅምላ ሳይገደል ውሎ ሲያድር ነው። እውነት ነው፣ መርዶ አለመስማት ትልቅ የምስራች ነው። አሁን ግን የምስራች ይዘናል። ምስር ብሉ እንደምትሉን እንጠብቃለን። ምስር የግብፅ ሌላኛ ስሟ መሆኑን ግን አንረሳውም። ወሬያችንም በዚሁ ጥንታዊ ስም ዙሪያ የተጠናከረ ነው። ግብፅ የአባይ ግድብን የሚገዳደር የ5 ቢሊዮን ዶላር ፕሮጀክት ልትገነባ መሆኗን እወቁልኝ ብላለች። ግብፅ በግድቡ ጉዳይ ሙሉ ለሙሉ ተስፋ መቁረጧን አረጋግጣለች። ይህን ፕሮጀክት መጀመሯን ተከትሎ ሱዳንን እንዳላይሽ እያለቻት ትገኛለች። ሱዳንም ጭሯን ቆልፋ ኢትዮጵያ ሆይ ማሪኝ፣ አንቺ ይቅር ባይ ነሽ ልትል እንደሆነ ከውስጥ አዋቂ የሚወጡ መረጃዎች እያረጋገጡ ይገኛሉ። ድሮም ውሃ ወደ ኋላ አይፈስም፣ ተሳስቼ ነው፣ ዋስትናዬ ኢትዮጵያ ናት ስትልም አፍ አውጥታ ተናግራለች። ይህ የግብፅ ፕሮጀክት ለኢትዮጵያም ትልቅ የምስራች ይዞ መጥቷል። ይሁን እንጂ ኢትዮጵያ ግብፅን ወደሽ ነው አባይን እሞላለሁ፣ ብትፈልጊም ሲና በረሃ ላይ እንደ በረዶ ቅልጥ በይ እያለቻት ትገኛለች። የኢትዮጵያን አሸናፊነት ሙሉ ለሙሉ አረጋግጧል የተባለለት የ5 ቢሊዮን ዶላሩ ፕሮጀክት ምንድን ነው? ግብፅ ይህንን ለመስራት ለምን ወሰነችም? በጉዳዩ ላይ የተሰጡ አስተያየቶችስ ምንድን ናቸው? አብራችሁን ቆዩም፣ እውነታውን አብጠርጥረን እነግራችኋለን። ሰናይ ጊዜም። ግብፅ ለኢትዮጵያ የማይናወጥ አቋም መንበርከኳን የሚያሳይ ተግባር ውስጥ ገብታለች። ድካሟ ሁሉም ብላሽ የቀረባት ግብፅ ሰሞኑን ፊቷን ወደ ሱዳን አዙራም በነገር እየነጨቻት ትገኛለች። ድሮም አንቺን አምኜ ከሃዲ ስትልም ወጋ ወጋም ጠቅ ጠቅም አድርጋታለች። ሱዳንም በበኩሏ አንቺም ከአባይ በታች ነሽ፣ ውሃው ደግሞ የሚመጣው ከኢትዮጵያ ነው። በሀገራችን ውሃ ወደ ታች እንጂ ወደ ላይ ስለማይፈስ ምንም ዋስትና አትሰጭኝም፣ ዋስትና የምትሰጠኝ ኢትዮጵያ ናት ስትል ሱዳን ግብፅን ሸምጥጣ ኢትዮጵያ እግር ስር ለመደፋት ዳርዳር እያለች ትገኛለች። ይህንን ተከትሎ ከሰሞኑ ግብፅን ሊጎበኙ የነበሩት የሱዳን የውጭ ጉዳይ ሚኒስትር መርየም አልማዴ ጉብኝታቸውን ሰርዘዋል። ይህ መሻከር የመጣው ከወደ ግብፅ እንደሆነ መረጃዎች ያሳያሉ። ከራሷ ጥቅም ውጪ ስለ ሌሎች ደንታ ቢስ የሆነችው ግብፅ ኢትዮጵያ ግድቡን ከሞላች በኋላ አንቺም ምን ትሰሪልኛለች ስትል ሱዳንን በነገር ገልባታለች። ግብፅ በአሁኑ ሰዓት የኢትዮጵያን የህዳሴ ግድብ ትታ ራሷን የምታተርፍበትን መንገድ እየነደፈች ትገኛለች። ስራዋን ጠንቅቃ የምታውቀው ግብፅ ኢትዮጵያ ምን ልታስብላት እንደምትችል ለመረዳት አልጠየቀችም። ግልጽ ነው። በኢትዮጵያ ላይ የሸረበችው ሴራ ኢትዮጵያን ፍጹም እንዳታመን እያደረጋት ይገኛል። ኢትዮጵያ ግድቡ ጎድቶ አይጎዳሽም ብትላትም ግብፅ ግን አንቺን ካልቀበርኩኝ አላምንሽም በማለትም ያድነኛል ያለችውን የ5 ቢሊዮን ዶላር ፕሮጀክት ጀምራለች። በርካቶች ተዋጊ ጀት ከመግዛት እንዲህ ማድረጉም ይበጅሻል፣ የኃይል የበላይነቱም የውሃው ባለቤት ሆኗል ሲሉም ምክር ለግሷታል። ኢትዮጵያ ግድቡን ካጠናቀቀች በኋላ ለማኝና ተለማማጭ የምትሆነው ግብፅ ስለመሆኗ ራሷም እየመሰከረች ትገኛለች። ኢትዮጵያ ሌሎች የህዳሴ ግድቦችን ለመገንባት ፍላጎት እንዳላት ይነገራል። በአንድ ድርድር ላይ ግብፅ ከዚህ ግድብ ውጪ ምንም አይነት ግድብ ላትገነቢም ፈርሚልኝ በማለትም ኢትዮጵያን ጠይቃ እንደነበር ይነገራል። በወቅቱም ኢትዮጵያን ወክለው ሲደራደሩ የነበሩት አቶ ገዱ አንዳርጋቸው የኛ ልጆች ምን እንደሚፈልጉ አናውቅምና አንፈርምም ሲሉ መልሰውላቸዋል። ኢትዮጵያ ይህንን ግድብ ከፈጸመች የቀጠናው ሀያል ሀገር ትሆናለች። የፈለገችውን የመክሰስና የመቅጣት መብቱም በእጇ ይገባል። ያኔም ሌሎች ግድቦችንም ገንብታ ብትፈልግ አሳ ታርባበታለች፣ ካሻትም ብርሃን ታመርትበታለች። ይህ ቀድመው ለሚያልሙት ግብፃውያን ግልጽ ብሎ የታያቸው እውነታ ነው። የግብፅ የውሃና መስኖ ሚኒስትር እንዳስታወቁት ከሆነ ግብፅ አባይን ይተኩልኛል ያለቻቸውን አራት ፕሮጀክቶች ለመስራት ጥናት ጨርሳ ወደ ተግባር ለመግባት በእንቅስቃሴ ላይ ትገኛለች። የፒራሚድ ንግስቷ ግብፅ ካቀደቻቸው ፕሮጀክቶች መካከል ውሃን መልሶ ጥቅም ላይ መዋል አንዱ ሲሆን ከ5 ቢሊዮን ዶላር በላይ በጀት ይዛለታለች። የውሃና መስኖ ሚኒስትር ቃል አቀባዩ መሐመድ ጋሃነም በግብፅ ምድር ከዚህ በኋላ ጠብታ ውሃ ጥቅም ላይ ሳይውል አታልፍም ትንሽም ቢሆን ሲሉ ገልጸዋል። ግብፅ ለዚህ ፕሮጀክት ብቻ የመደበችው ገንዘብ አንድ የኢትዮጵያን ህዳሴ ግድብ መስራት የሚችል ገንዘብ መሆኑ የሚታወቅ ነው። ግብፅ መዳኛዬ ነው ያለችው ሁለተኛው ፕሮጀክቷ ደግሞ 92 የውሃ ማጣሪያ ጣቢያዎችን ማቋቋም ነው። ይህ ፕሮጀክት በግብፅ ምድር ዝናብ አይዘንብም እንጂ ከዘነበ እሱን የሚያጣራ ነው ተብሏል። በተጨማሪም ይህ ፕሮጀክት በግብፅ ምድር ፈሳሽ የተባለውን ነገር በሙሉ ወደ ንጹህ ውሃነት ለመለወጥ ይሰራል ተብሏል።
በሶስተኛ ደረጃ የያዘችው እቅድም ሳሃራም አልማሽማ የተባለ ፕሮጀክት ሲሆን በቀን ከ1 ሚሊዮን በላይ ኪዩቢክ ሜትር ውሃ ያመርታል ብላለች። አራተኛው ባህር አልባካር ጨዋማ ውሃ ማጣሪያ ጣቢያ ሲሆን ሀማን plant የተባለ በዴልታ አካባቢ የሚገነባ ነው ብለዋል። የግብጾም ገሃነም ይህ ግብጽ የመጨረሻውን ሽንፈት እንደተጋተች ማረጋገጫ ነው ሲሉም በርካቶች ተናግረዋል። በተለይ ግብጽና ሱዳን በአፍሪካ ሀገራት በመዞር ኢትዮጵያን ተጠያቂ ለማድረግ ያደረጉት እንቅስቃሴ ክስረት አጋጥሞታል። በተለይ ሱዳን ጭራ ለመቁላት በየሄደችበት ሀገራት ሁሉም ያንቺ ሎሌነት መቼን የሚያበቃው ሲሉም ተዘባብቶባታል። ይህ ነገር ሱዳንን ያሸማቀቀ ሲሆን ከዚህ አንጻር የራሷን አቋም ለመውሰድ ድክ ድክ እያለች ትገኛለች። ይህንን ተከትሎ ግብጽ የአባይ ጉዳይ አብቅቶለታል በማለትም አባይን የሚተካ ፕሮጀክቷን ጀምራለች። እኛም ይበርክትልሽ ብለናታል። ይህ የግብፃውያን ውሳኔ ለኢትዮጵያም እንደ ምስራች የሚቆጠር ነውም እየተባለ ይገኛል። ወደ ሌላኛው መረጃችን እንውሰዳቸው። የአማራ ወጣቶች ማህበር በአማራ ክልል የባላደራ መንግስት ይቋቋምልኝ ማለቱም ተሰማም። የአማራ ወጣቶች ማህበር የአማራም ባላደራ መንግስት ይቋቋምልኝ ሲል ጠይቋል። የሚቋቋመው መንግስት ሀገረኛ ስሙም የጎበዝ አለቃ ይባላል ያለው ማህበሩ ሀገሪቱም መንግስት አልባ ስለሆነች ህዝቡን ከአደጋ ሊጠብቅ የሚችል አካል ያስፈልጋል ሲል አስታውቋል። በፌዴራል ደረጃም በ11 ኮሚቴዎች የተዋቀረው የአማራ ወጣቶች ማህበር የአማራ ባላደራ መንግስት እንዲቋቋም ሚያዝያ 16 2013 ለህብረተሰቡ መጠየቁን የማህበሩ ስራ አስፈጻሚ አቶ አዲሱ መናገራቸውን አዲስ ማለዳ ዘግባለች። የዜጎች መፈናቀል፣ የንጹሃን ሞት፣ የቤት ንብረቶች መውደምና የአብያተ ክርስቲያናት መቃጠል እየታየ ማንም የደረሰ የመንግስት አካል ባለመኖሩ ሀገሪቱ መንግስት አልባ ሀገር መሆኗን ካረጋገጠ በኋላ ባላደራ መንግስትን ለማቋቋም መነሳሳቱን ስራ አስፈጻሚው ተናግረዋል። ህዝብ ችግር ላይ በወደቀበት ሰዓት የባላደራ መንግስት ወይም ደግሞ በባህላዊ አጠራሩ የጎበዝ አለቃ በማቋቋም በየአካባቢው የሚገኙ ተደማጭነትና ተአማኒነት ያላቸው ወጣቶች በማደራጀት ማህበረሰቡን እንዲጠብቅ ለማድረግ ታቅዷል። ሁሉንም የአማራ ክልል ህዝቦች አሳታፊ ለማድረግ የታሰበው የባላደራ መንግስት መተዳደሪያ ደንቦችን በማውጣት ህብረተሰቡን ለማደራጀት እየተንቀሳቀሰ እንደሚገኝም ማህበሩ አስታውቋል። በፌዴራል ደረጃም በሲቪክ ማህበራት ኤጀንሲ ታህሳስ 2012 እውቅና ተሰጥቶትም በስራ ላይ የሚገኘው የአማራ ወጣቶች ማህበር በተለያዩ የበጎ አድራጎት ስራ ሲሳተፍ መቆየቱም ይታወቃል። ማህበሩም ከዚህ በፊት የጣና ሐይቅ የእምቦጭ አረምን ለማስወገድ፣ በተለያዩ ክልሎች የተፈጠረውን የአንበጣ ወረርሽኝ ለማስወገድና በመተከል የተፈናቀሉት ወገኖችን ለመደገፍ እስከ 2 ሚሊዮን ብር የሚጠጋ ገንዘብ በማሰባሰብ ችግሮችን ሲፈታ የቆየ መሆኑንም የማህበሩ ስራ አስፈጻሚ ገልጸዋል። ማህበሩ የየትኛውም የፖለቲካ ፓርቲ አባልም ደጋፊም ሳይሆን መንግስትና ተፎካካሪ ፓርቲዎች ህብረተሰቡ ላይ የሚፈጥሩትን አሉታዊ ጫናዎች በመከታተል የሚሞግት ነው። የዚህ ማህበር አባል የሆነው በዋሽንግተን ዲሲ የሚገኘው ለድምፅ አልባ ኢትዮጵያውያን ድምጽ የሆነ ግብረ ኃይል የተቋቋመ ሲሆን በተለያዩ ክልሎች በአማራው ላይ የሚፈጸመውን ግድያ በመቃወም የአሜሪካን መንግስትና ህዝብ ድጋፍ ለመጠየቅ በሚቀጥለው ሳምንት ሚያዝያ 8 2013 ሰልፍ ለማካሄድ ጥሪ አቅርበዋል። በተጨማሪም የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ አመራሮች እስክንድር ነጋ፣ ስንታየው ቸኮል፣ አስቴር ስዩምና አስካለ ደምሴ ከእስር እንዲፈቱ የሚጠይቅ እንዲሁም አጠቃላይ ብሔራዊ ችግሮችን ለመፍታት የሚሰራ በኢትዮጵያ ባለሙያዎች የሚመራ የሽግግር መንግስት እንዲቋቋም የግብረ ኃይሉ ሰብሳቢ ሽመልስ ገሰሰም ጠይቀዋል። በተያያዘ መረጃም የእነ እስክንድር ችሎት በዛሬው ዕለት ሚያዝያ 26 2013 በፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በፕላዝማ የሚቀርቡ ሲሆን በዚህ ችሎት ፍርድ ቤቱ ምስክሮች በግልጽ ችሎት ይሰሙ ወይስ በስውር የሚለውን ለይቶ ይፈርዳል። በመቀጠል ሚያዝያ 28 2013 በፌዴራሉ ከፍተኛ ፍርድ ቤት የጸረ ሽብርና ህገ መንግስት ጉዳዮች ወንጀል ችሎት በአካል እንደሚቀርቡ የተያዘው ቀጠሮ ያመለክታል። የባላደራ መንግስት እንዳይቋቋም ለመርገጥና የአማራ ህዝብ የጀመረውን ህዝባዊ እምቢተኝነት ለመጥለፍ መንግስት ነኝ በሚል ስም የሚመጣ የትኛውም ኃይል ለሚከሰቱ ችግሮች ሙሉ ኃላፊነቱን የሚወስድ መሆኑን ማህበሩ ያስታወቀ ሲሆን በዚህ አጋጣሚም የአማራ ህዝብ በግልጽ መንግስት አልባ መሆኑን ተረድቶ ከተደቀነበት ጨርሶ የመጥፋት አደጋ ሊታደገው የሚችል የአማራም ባላደራ መንግስት እንዲያቋቁም ጥሪ አቅርበዋል። የአማራም ህዝባዊ እምቢተኝነት ያለምንም ቅድመ ሁኔታ አማራን የሀገርና መንግስት ባለቤት ሳያደርግ አይመለስም በሚል ዘመቻ የባላደራ መንግስትን ለማቋቋም እንደታሰበ አቶ አዲሱም ለአዲስ ማለዳ ጨምረው ገልጸዋል። ሰናይ ጊዜም።